ሰላም ጤና ይስጥልን። ውድና የተከበራችሁ የጊዮን ዜና ቤተሰቦች፣ አንኳር አንኳር የሆኑ መረጃዎችን እነሆ።
በጎጃም ከወራት በፊት በገዢው ቡድን ወታደሮች ከ100 በላይ ንጹሃን የተጨፈጨፉባት መራዊ ከተማ በፋኖ ቁጥጥር ስር ገብታለች። ከባህር ዳር ከተማ በስተምዕራብ አቅጣጫ የምትገኘው የሰሜን ጎጃሟ መራዊ ከተማ ላይ ዛሬ ሚያዝያ 25 2016 ዓ.ም ከጠዋቱ 1 ሰዓት ጀምሮ ከባድ ትንቅንቅ የተካሄደ ሲሆን የበላይ ዘለቀ እስትንፋሶች በጠላት አብይ አህመድ ወታደሮች ላይ ከባድ ኪሳራ እንዳደረሱባት የአካባቢ ነዋሪዎችና የፋኖ አዋጊዎች ለማረጋገጥ ችለዋል። ከክንደ ነበልባሎቹ የጎጃም ጀግኖች የተሰነዘረበትን ጥቃት መቋቋም ያልቻለው የገዢው ስርዓት አገልጋይ ወታደር የታጠቀውን ከባድ መሳሪያ የውር ድንብሩን እየተኮሰ መራዊ ለቀው ወደ ባህር ዳር አቅጣጫ እየፈረጠጠ መሆኑም ነው የታወቀው። በአሁኑ ሰዓት ከተማው በምሳሳላቸው ልጆች ቁጥጥር ስር ስትሆን መነሻውን ባህር ዳር ከተማ ከሚገኘው መኮድ ካምፕ ያደረገ ኃይል ወደ መራዊ ከተማ እያስገባ መሆኑም ታውቋል።
የአማራ ፋኖ ምክትል አዛዥ ሻለቃ ዝናቡ በዓሉን አስመልክቶ ለፋኖ ሰራዊቱና ለአማራ ሕዝብ መልእክት አስተላልፈዋል። በቀን 26/09/2016 ዓ.ም በቁጥር አማራ ፋኖ ጎጃም 002 ህዝባር 16 በጻፈው ደብዳቤ ከአማራ ፋኖ በጎጃም ምክትል ሰብሳቢና ጦር አዛዥ የተላለፈ የጥንቃቄ መልእክት እነሆ። በቅድሚያም ለክርስትና እምነት ተከታዮችና የአማራ ፋኖ አባላት ደጋፊዎች እንዲሁም ለመላው የኢትዮጵያ ሕዝብ በሙሉ እንኳን ለ2016 ዓ.ም ትንሳኤ በዓል በሰላም አደረሳችሁ አደረሰን እያልን በዓሉ የሰላም እንዲሁም የጤና ከፍ ሲል የድል በዓል እንዲሆን መልካም ምኞታችንን እየገለጽን በዓሉ ሲከበር ሊታሰቡ የሚገባቸው የጥንቃቄ መልእክታችንን እንደሚከተለው እንገልጻለን። ከላይ በእርሱ ለመግለጽ እንደተሞከረው የአማራ ፋኖ በጎጃም በሚንቀሳቀስባቸው አካባቢዎች በሙሉ የአገዛዙን ስርዓት እስከ ወዲያኛው ለመቅበር እልህ አስጨራሽ ትግል እያካሄደ እንደሆነ ይታወቃል። በመሆኑም የአማራ ሕዝብ እስከ መጨረሻው እናጠፋዋለን በሚል ብሂል የዘር ማጥፋት እወጃ አውጆ ቢንቀሳቀስም ማህፀነ ለምላሟ ጀግናን አምጣ መውለድ ከማትሰለቸው የአማራ እናት በተገኙ ነበልባል ልጆቻቸው አይቀጡ ቅጣት እየተቀጣ መሆኑን ከታወቀ ውሎ አድሯል። በዚህ ትግል ውስጥ ገዥ ነኝ ብሎ በሚያስበው ስርዓት ቀጥተኛ ትዕዛዝ ሴቶች ተደፍረዋል፣ ህፃናት ተገድለዋል፣ አዛውንቶች በጅምላ ተጨፍጭፈዋል፣ የጤና ተቋማት፣ ትምህርት ቤቶችና የእምነት ተቋማት ወድመዋል። ማለትም የትኛውም ወንጀል የአማራን ህዝብ ለማጥፋት ተፈጽሟል። በዚህም ሁሉ መሃል ፋኖ በድል እየገሰገሰና የጠላትን አንገት እያስደፋ ከዙ 23 እስከ ነፍስ ወከፍ መሳሪያ ከጠላት ታጥቋል። በፊት ለፊት ውጊያዎች ላይ መንኮታኮት እንደ ልምድ የሆነበት የጠላት ኃይል ሌላ እቅድ በማዘጋጀት የአማራ የእሴቱ አንዱ አካል የሆነውን የፋሲካን ዓመት በዓል እንኳን በሰላም እንዳያከብር አቅዶ እየሰራ መሆኑን ከውስጥ ምንጮች መረጃዎችን ማግኘት ችለናል። በመሆኑም ሁሉም የአማራ ህዝብ በጋራ ከመሰብሰብና ከድሮን ጥቃት ራሱን እንዲጠብቅ እያሳሰብን በሁሉም አካባቢ የምትገኙ የፋኖ አባላት በጋራና በግልጽ ለእይታ ምቹ በሆነ ቦታ ለበዓሉ ሲባል እንዳትሰበሰቡ ትዕዛዝ የሰጠን መሆኑን እየገለጽን በተጨማሪም በዓሉን ስታከብሩ በፋሽስቱ አገዛዝ ጭፍጨፋ ጉዳት የደረሰባቸውን አቅመ ደካሞችን በተለይም በዚህ ጦርነት ልጆቻቸውን ላጡ አዛውንቶችና ወላጆቻቸውን ያጡ ህጻናትን ቤታቸውን በከባድ መሳሪያ በድሮን የፈረሰባቸው በጨፍጫፊው ሰራዊት ሀብት ንብረታቸው ተዘርፎባቸው ሜዳ ላይ የወደቁትን በስርዓቱ አገልጋይ የተደፈሩና በሞራልና ስነልቦና ጫና የደረሰባቸውን ሴት እህቶቻችንንና ሌሎች ታሳቢ በማድረግ የሰራዊታችን አባላት በምትውሉበት ቀጠናዎች ሁሉ ከምታገኙት አካፍላችሁ በጋራ እንድትውሉ እናሳስባለን ሲል የአማራ ፋኖ ማህተም ወታደራዊ መምሪያ አዛዥ ማህተም ያለበት ድል ለአማራ ህዝብ፣ ድል ለፋኖ። የአማራ ፋኖ በጎጃም ምክትል ሰብሳቢና ጦር አዛዥ ሻለቃ ዝናቡ ልንገረው ደለለ ገልጿል።